አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ሚያዝያ 14 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀምረዋል። በቅድሚያም በየት ነጥቦቹን አስቀድመን እናስተዋውቃችሁ። ከፋኖ ጋር ጦርነቱ ይቁም፣ አሁን ትኩረታችንንም ጉልበታችንንም ወደ ህወሓት እናዙር የአማራ ክልል መንግስት ያቀረበው ጥሪ ነው። ከዚሁ ጋር በተያያዘ በአማራና ትግራይ መካከል አስፈሪ የጦርነት አደጋ ተደቅኗል። የአራት ኃያላን ሀገራት ስጋት ነው። ዜናችን የሚመለከተው ጉዳይ ይሆናል። የተባበሩት መንግስታት ስለ ራያው አዲስ ጦርነትና ሰቆቃ ዝምታውን ሰብረዋል። ዝርዝር መረጃውን እንመለስበታለን። የአየር ኃይል አዛዡ ቤተሰቦች መገደላቸው ተሰምተዋል። ሾልኮ ወጣ የተባለውን መረጃ በዜናችን የምንመለከተው ይሆናል። በብሔራዊ ቅርስ ላይ የደረሰው አደገኛ የእሳት አደጋ በቁጥጥር ስር መዋሉ ተሰምቷል። ሌላኛው የዜናችን አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። የአማራ ክልል መንግስት ህዝቡ ውስጣዊ አንድነቱን አጠናክሮ የህወሓትን ኃይል እንዲመክት ጥሪ አቀረበ። በራያ አላማጣ፣ ወፍላ፣ ኮረም አካባቢዎች ወረራ ፈጽመዋል ያሉትን የህወሓት ኃይል ለመመከትና የክልሉን ሰላምና ደህንነት ለማረጋገጥ ውስጣዊ ሁኔታዎችን በፍጥነት ማሻሻል ይገባል ሲሉ የአማራ ክልል መንግስት ባለስልጣናት ተናግረዋል። የክልሉ ባለስልጣናት በአማራ ሚዲያ ኮርፖሬሽን በኩል ባቀረቡት ህዝባዊ ጥሪ ህወሓት የማንነት ጥያቄ ባለባቸው አካባቢዎች ወረራዎችን መፈጸሙንና የሰላም አማራጭ አሻፈረኝ ካለ አማራ ህዝብ ውስጣዊ አንድነቱን አጠናክሮ ወራሪውን መመከት እንዳለበት ነው የገለጹት። የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ እንደተናገሩት ህዝባችን ከዚህ ቀደም የሰላሙ ባለቤት ሆኖ ክልሉ ወደ አንጻራዊ ሰላም እንዲመጣ የድርሻውን እየተወጣን የቆየው ካሉ በኋላም ችግሮች ሲፈጠሩ የበለጠ አንድ የሚያደርጉን ህዝቦች ስለሆንን በአንድነት ቆመን የአካባቢያችንን ሰላም ማስከበር አለብን ብለዋል። አክለውም እንደ ህወሓት ያሉ ሰርጎ ገብ ያሏቸው ኃይሎች ገብተው ወደ አላስፈላጊ ትርምስ እንዳያስገቡ ሁሉም ከክልሉ መንግስት ጋር በመቆም የራሱን ኃላፊነት መወጣትና የአካባቢውን ሰላም መወጣት ይጠበቅበታል ብለዋል። የአማራ ክልል ምክር ቤት የህግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ደሴ ጥላሁን በበኩላቸው ህወሓት በራያ አላማጣም፣ ወፍላ፣ ኮረም አካባቢዎች ወረራ መፈጸሙን ተናግረው ወረራውን መክቶ የህዝብን ህልውና ለማረጋገጥ ውስጣዊ ሁኔታው በፍጥነት መሻሻልና መጠናከር አለበት በማለት በክልሉ ውስጥ ያለው ግጭትና ጦርነት ቆሞ ሁሉም ትኩረቱን የማንነት ጥያቄ ወዳለባቸውና ህወሓት ወረራ ፈጽሞባቸዋል ወዳሏቸው አካባቢዎች እንዲያደርግ ጥሪያቸውን አቅርበዋል። በአማራ ክልል ውስጥ በፋኖ ታጣቂ ኃይልና በመንግስት ኃይሎች መካከል አሁንም ድረስ የትጥቅ ግጭቶች እየተካሄዱ መሆኑ ይታወቃል። በዚህ አንድ ዓመት ሊሞላው በተቃረበው የትጥቅ ግጭት ሁሉም ኃይላት ድል እየቀናቸው ስለመሆኑ አንዱ የሌላውን መዳከም እየገለጹ የቆዩበት ሁኔታ አሁንም ቀጥሏል። ይህን አጋጣሚ በመጠቀም ህወሓት የአራተኛ ዙር ወረራ በአማራ ክልል ላይ ማወጁን የክልሉ መንግስት፣ የተለያዩ ፓርቲዎች እንዲሁም የፋኖ ኃይሎች መግለጫ ይፋ አድርገዋል። ነገር ግን ፋኖ ህወሓትን መዋጋትና ከአማራ መሬቶች ማስወጣት እንዲሁም የህዝቡን ህልውና ማስጠበቅ ህዝባዊ ኃላፊነት መሆኑን እንጂ ከአማራ ክልል መንግስት የእገዛ ጥሪ ቢመጣ እንደማይቀበለው መግለጹን መዘገባችን ይታወሳል። የክልሉ መንግስት ባለስልጣናት በሾላ በድፍን ቢሆንም የውስጥ ሁኔታው በፍጥነት ተሻሽሎ ህወሓትን በአንድነት እንመክት የሚል የእገዛ ጥሪያቸውን በይፋ አቅርበዋል። የፋኖ ኃይሎች መንግስት እኛ ነን፣ ከነሱ የተረፈ ኃይል ካላቸው እኛን ይቀላቀልና ይዋጋ ባሉበት አቋም ይቀጥላሉ ወይ የሚለው የብዙሃኑ ጥያቄ ሆኗል። ከዚህ በዘለለ የአማራ ክልል እንደ መንግስት ለህዝቡ ጥሪ አቅርበዋል። የህወሓት ታጣቂ ሰላም አማራጮችን ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ የራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በወረራ ይዟል ሲል ከሷል። ይህንን ተከትሎ የአማራ ብሔራዊ ክልል መንግስት ከሰሞኑ ባወጣው መግለጫ የአማራ ህዝብ ዛሬም እንደ ትናንቱ ከሐሰት ፕሮፓጋንዳና ሰርጎ ገብ ሲል ከጠራቸው አካላት ራሱንና አካባቢው እንዲጠብቅ ጥሪ አስተላልፏል። ህዝቡ ከክልሉ መንግስትና በየአካባቢው ከሚገኙ አሰራሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቹ ከፍተውበታል ያለውን ጥቃት ለመመከት በሚደረገው ጥረት ድርሻውን እንዲወጣ ነው ጥሪ ያደረገው። የክልሉ መንግስት ከአማራ ህዝብ በተጨማሪ ለፌዴራል መንግስትና ዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ለፌዴራል መንግስት ባስተላለፈው ጥሪ የህወሓት ቡድን በወረራ ይዟቸዋል ካላቸው ቦታዎች በአጭር ጊዜ ውስጥ ለቆ እንዲወጣና ህዝቡን ከጥፋት መታደግና የሀገሪቷን ሉዓላዊነት መታደግ እንደሚገባ ጠቁመዋል። ዓለም አቀፉ ማህበረሰብ ደግሞ ህወሓት በክልሉ ህዝብ ላይ ፈጽሞታል ያለውን ወረራ በጥብቅ እንዲያወግዝና ከክልሉ ህዝብ ጎን እንዲቆም ጥሪ አቅርበዋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን አምራችሁ። የተባበሩት መንግስታት ድርጅት ስለ ራያው አዲስ ጦርነትና ሰቆቃ ዝምታውን ሰብሯል። በቅርቡ በራያ አላማጣ አካባቢ ተከስቶ በነበረው አለመረጋጋት ሳቢያ ከቀያቸው ተፈናቅለው በሰሜን ወሎ ዞን ቆቦ ከተማና በዋግምራ ዞን ሰቆጣ ከተማ ተጠልለው የሚገኙ ሰዎች ቁጥር 29 ሺህ እንደሚጠጋ የመንግስታቱ ድርጅት ሰብአዊ ጉዳዮች ቢሮ ኦቻ አስታውቋል። አብዛኛው ህጻናትና ሴቶች የሆኑ 23 ሺህ ተፈናቃዮች ቆቦ፣ 5980 የሚሆኑት ደግሞ ሰቆጣ ከተማ ተጠልለዋል ያለው ቢሮው በአካባቢ ያለው ሁኔታ አሁንም የተረጋጋ ባለመሆኑ ቁጥሩ ሊጨምር እንደሚችል ሚያዝያ 11 ቀን 2016 ዓ.ም ባወጣው ወቅታዊ ሪፖርት ጠቁሟል። የምግብና ውሃ እጥረቱ አሳሳቢ ነው ያለው ቢሮው አፋጣኝ የነፍስ አድን እርዳታ እንደሚያስፈልጋቸው አስታውቋል። ሜዳ ላይ ተጠልለው የሚገኙ ተፈናቃይ ቤተሰቦች በመኖራቸው ከለላ ሊሰጣቸው ይገባልም ብለዋል። ቢሮውና አጋር ተቋማት ያላቸው አቅርቦት ውስን በመሆኑ የአካባቢው ማህበረሰብ መደበኛ ባልሆነ መንገድ እጅግ ለተጎዱት የምግብና ውሃ ድጋፍ እያደረገላቸው እንደሚገኝ ጠቁመዋል። ዘርፈ ብዙ እገዛ በአፋጣኝ ሊደረግላቸው እንደሚገባ የጠየቀው ቢሮ በተለይ መጠለያም፣ ምግብ ነክ ያልሆኑ ድጋፎች እንዲሁም ጤናቸውን ለመጠበቅ የሚያስችላቸው እገዛ እንዲደረግላቸው አሳስቧል። የኢትዮጵያም አደጋ ስጋት አመራር ኮሚሽን ወደ ቦታው ሚያዝያ 11 ቀን 2016 ዓ.ም ጉዳዩን የሚከታተል ቡድን መላኩን አመላክቷል። ይህ ሸገር ታይምስ ነው። የዕለተ ሰኞ ዜናችን እንደቀጠለ ነው። ከሰሜን ኢትዮጵያው ጦርነት ፍጥጫ አልወጣንም። በአማራና ትግራይ መካከል አስፈሪ የጦርነት አደጋ ተደቅኗል። የአራት ሀያላን ሀገራት ስጋት ነው። መቀመጫቸውን አዲስ አበባ ያደረጉ የሰባት ሀገራት ኤምባሲዎች በሰሜን ኢትዮጵያ የተፈጠረው ውጥረት አሳስቦናል ሲሉ ገልጸዋል። የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደምና አሜሪካ በሰሜን ኢትዮጵያ በትግራይና በአማራ ክልል መካከል አጨቃጫቂ ቦታዎች ሲሉ በገለጿቸው የደቡብ ትግራይ አካባቢዎች የተፈጠረው ውጥረት አስግቶናል ሲሉ ገልጸዋል። ሁሉም አካላት ትጥቅ የማስፈታት፣ ተዋጊዎችን የመበተንና መልሶ የማቋቋም እንዲሁም ተፈናቃዮችን በሰላማዊ መንገድ ወደ ቀያቸው የመመለስ ጥረት እንዲያፋጥኑ ጠይቀዋል። ሁኔታዎች እንዲረጋጉና ንጹሐን ደህንነታቸው እንዲጠበቅም ጠይቀዋል። በኢትዮጵያ የሚታየው ውስብስብ የፖለቲካና የጸጥታ ቀውስ መፍትሄ ሊያገኝ የሚችለውና ዘላቂ ሰላም የሚሰፍነው ሁሉን አቀፍ ንግግር በባለድርሻ አካላት መካከል ሲደረግ ብቻ ነው ሲሉ አሳስበዋል። ሌላ ልዩ ዜና ደርሶናል፣ እንደሚከተለው እናጋራችሁ። የአየር ኃይል አዛዡ ቤተሰቦች መገደላቸው ተሰምቷል። በምዕራብ ሸዋ አማያ ወረዳ ይኖሩ የነበሩ የኢትዮጵያ አየር ኃይል አዛዥ ጄኔራል ይልማ መርዳሳ ቤተሰቦች ባለፈው ሳምንት በኦሮሞ ነጻነት ሰራዊት ታጣቂዎች መገደላቸውን የኤምኤስ የማህበራዊ ትስስር ሚዲያ ዘግቧል። ታጣቂዎቹ ሶስት የጄኔራል ወንድሞች እንደገደሉ ዘገባው የጠቀሰ ሲሆን አንደኛ ወንድማቸው እዚያው በመኖሪያ ቤት ውስጥ ወዲያውኑ እንደተገደሉና ሁለቱ ደግሞ ታግተው ከተወሰዱ በኋላ በዚያው ቀን ተገድለዋል ብለዋል። የአየር ኃይል አዛዡ እናት ከታጋቾች መካከል እንደሚገኙና 20 ሚሊዮን ብር ተጠይቆባቸዋል የተባለው የተጠየቀው ገንዘብ ስለመከፈል ወይንም አለመከፈሉ መረጃ አልተገኘም ተብሏል። እንደ ዘገባው ከሆነ ቤተሰብ አባላቱ መንግስት ወታደሮች ጥበቃ ስር እንደነበሩና መንግስት ኦነግ ሸኔ ብሎ የሚጠራው ኃይል ታጣቂዎች ተኩስ ልውውጥ በማድረግ የአየር ኃይል ጠባቂዎችን በመግደል አፍነው እንደወሰዷቸው የአካባቢው ነዋሪዎች ተናግረዋል ተብሏል። በዚህ ወረዳ ቤረዳ የተባለች ቀበሌ የኦሮሞ ነጻነት ሰራዊት ታጣቂዎች ቅዳሜ ዕለት 28 ሰዎችን አፍነው ወስደዋል ተብሏል። ሸኔ በዚህ አካባቢ በተደጋጋሚ ጥቃት ሲሰነዝርና ብዙዎች ለመፈናቀል ሲዳርግ እንደነበር ያስታወሰው ዘገባው ሸኔ በበኩሉ ድርጊቱን የሚፈጽሙት መንግስት በሸኔ ስም ያደራጃቸው ወጣቶች ናቸው ሲል እንደሚወነጅልም የዜና ምንጩ ዘግበዋል። ስለ ጉዳዩ ከጄኔራል ይልማ መርዳሳም ሆነ ከኦሮሚያ ክልል የመንግስት አካላት የተባለ ነገር እንደሌለም ዘገባው አትቷል። በክልሉ የሸኔ ታጣቂ ኃይልና በመንግስት ኃይሎች መካከል መጠነ ሰፊ ውጊያ ሲደረግ እንደነበርም አስታውሷል። በዚህም የመንግስት ኃይል በተለይም በምዕራብ ወለጋ ዞንና ሌሎችም አካባቢዎች ታጣቂ ኃይሉን አከርካሪ እየመታው ነው ሲል በተደጋጋሚ በፌስቡክ የማህበራዊ ትስስር ገጹ ሲያስነብብ ቆይቷል። በአንዳንድ ወረዳዎች ደግሞ የመንግስት ኃይሎች ሰላማዊ ዜጎችን ሸኔን ትቀበላላችሁ፣ መረጃ ትሰጣላችሁ የተባሉና በሌሎች ምክንያቶች እየተገደሉ እንደሆነ ነዋሪዎች መናገራቸውን በተደጋጋሚ መዘገቡ ይታወሳል። የምሽት ዜናችን እንደቀጠለ ነው። በሰሜን ተራሮች ብሔራዊ ፓርክ የተከሰተውን የእሳት አደጋ መቆጣጠር መቻሉን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ከሰሞኑ ፓርክ ውስጥ እሳት አደጋ ተከስቶ ነበር። የተከሰተውን የእሳት አደጋ ለመቆጣጠር ርብርብ የተደረገ መሆኑን የሰሜን ጎንደር ዞን አስተዳደር መግለጹ መዘገባችን ይታወሳል። የተከሰተው የእሳት አደጋ በተደረገው ርብርብ መቆጣጠር መቻሉን የተገለጸው፣ ነገር ግን መልሶ ሊያገረሽ ስለሚችል መዘናጋት አይገባም ተብሏል። የአማራ ክልል ባህልና ቱሪዝም ቢሮ የህዝብ ግንኙነት ኃላፊ አበበ እምቢያለ የተከሰተውን የእሳት ቃጠሎ ለማስቆም ክትትል እየተደረገ መሆኑን ተናግረዋል። እሳት ቃጠሎ ለመቆጣጠርና ለመከላከል በሰሜን ጎንደር ዞን ኮሚቴ ተቋቁሞ መሰራቱን የገለጹት የአካባቢው ማህበረሰብ በማስተባበር በተሰራ ስራ ቃጠሎ እየበረደ መሆኑንም ተናግረዋል። ነገር ግን በደንብ ካልጠፋ በነፋስ ምክንያት ዳግም ሊያገረሽ እንደሚችልም አስጠንቅቀዋል። ከትናንት ጀምሮ የእሳት ቃጠሎ እየበረደ መሆኑን የተናገሩት ኃላፊው ፓርኩ ከፍተኛ ክትትልና ቁጥጥር እንደሚያስፈልገውም ገልጸዋል። በተለይም በጃና ሞራ ወረዳ በኩል የተከሰተው የእሳት ቃጠሎ የከፋ ጉዳት ሳያደርስ መቆጣጠር መቻሉንም አስታውቀዋል። በደባርቅ በኩል ያለው የእሳት ቃጠሎ ከፍተኛ ስራ የሚጠይቅ እንደነበር የተናገሩት ኃላፊው ባደረጉት ክትትል እሳቱን መቆጣጠር ተችሏል ነው ያሉት። የሰሜን ተራሮች ብሔራዊ ፓርክ የቱሪስት መዳረሻና ለበርካታ ሰዎች የስራ ዕድል የፈጠረ መሆኑንም ተናግረዋል። በርካታ ወገኖች የስራ ዕድል የፈጠረው ፓርክ ሊጠበቅ እንደሚገባውም አመላክተዋል። ቃጠሎውን በሚገባ መቆጣጠር ካልተቻለ ሁኔታዎች ሊቀየሩ ይችላሉ። ባለመዘናጋትና መከታተል መቆጣጠር ይገባል ብለዋል። እሳቱ የሚያገረሽና ከአቅም በላይ ከሆነ የፌዴራል መንግስት እገዛ ተጨምሮበት መቆጣጠር ይገባል ነው ያሉት። ህብረተሰቡን ተጠቃሚ ለማድረግ የፓርኩን ደህንነት መጠበቅ አስፈላጊ መሆኑንም ገልጸዋል። የባህልና ቱሪዝም ቢሮ የፓርኩ ደህንነት እንዲጠበቅ የግንዛቤ ፈጠራ ስራ ይሰራል ነው ያለው። በተለይም በሚያዝያና በግንቦት ወራት ክትትልና ቁጥጥር ሊደረግለት ይገባል ብለዋል። ፓርኮችን መጠበቅ የሚቻልባቸው ጉዳዮች ላይ ውይይት የተደረገ መሆኑንም አመላክተዋል።
ኢዜማ የብር ምንዛሬ ማዳከም አጥብቆ ተችቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በዓለም አቀፍ ፋይናንስ ተቋማት ግፊት ሊደረግ የሚችል የብር መግዛት አቅም ማዳከም ከጥቅሙ ጉዳቱ የሚያመዝን ነው ሲል ሞግቷል። ፓርቲው ከትናንት በስቲያ የብር የመግዛት አቅም ማዳከም የኢትዮጵያን ኢኮኖሚ ስብራት አይጠግንም በሚል ርዕስ ባወጣው መግለጫ እንዳለው፣ በሰሜኑ የአገሪቱ ክፍል የተነሳውን ግጭት ተከትሎና በኢኮኖሚ ማሻሻያ ሂደቱ በታዩ ልዩነቶች ምክንያት ዓለም አቀፍ የገንዘብ ተቋማት ከድጋፍ ወደ ኋላ ማለታቸውን እንዲሁም ኢትዮጵያ ከአጎዋ ተሳትፎ መታገዷ የአገሪቱ የውጭ ምንዛሬ ክምችት መዳከሙን አስታውሷል። በተጨማሪም የሚገኘው አነስተኛ የውጭ ምንዛሬ ለዕዳ ክፍያ እየዋለ በመሆኑና ከሰሜኑ ግጭት ጋር ተያይዞ የአምራች ዘርፉ ከፍተኛ ተግዳሮት ገጥሞታል ሲል መግለጫው ያጋጠመውን ጫና ጠቅሷል። ያጋጠመውን ጫና መንግስት ከዓለም አቀፍ ፋይናንስ ተቋማት ጋር በመደራደር እንደሚፈታ ያለውን እምነት ገልጿል። ፓርቲው ዓለም አቀፍ አጋሮች ከሚጠይቋቸው የድርድር ነጥቦች መካከል የብርን የመግዛት አቅም ማዳከም devaluation አንዱ እንደሚሆን ጠቅሷል። ሆኖም ከከዚህ በፊቱ መሰል ተሞክሮም ይህ የፖሊሲ አማራጭ ከጥቅሙ ጉዳቱ የሚያመዝን በመሆኑ ወደዚህ ውሳኔ ከመገባቱ በፊት መንግስት በሰከነ መንፈስ እንዲያስብበት ሲል ኢዜማ አሳስቧል። ተቋሙም አይኤምኤፍ ጋር የውጭ ምንዛሬ ለማግኘት እንዲሁም ዋና ዋና አበዳሪ አገራት የዕዳ መክፈያ ሽግሽግ እንዲያደርጉለት በንግግር ላይ መሆኑ ይታወቃል። አጋሮች ከሚያቀርቧቸው በርካታ ቅድመ ሁኔታዎች አንዱ የብር የምንዛሬ ተመን ከትይዩ ገበያ ጋር ማጣጣም እንደሆነ በሰፊው እየተጠቀሰ ነው። በመጨረሻም በደቡብ ኢትዮጵያ ክልል ኮሬ ዞን ከምዕራብ ጉጂ ዞን መጥተዋል የተባሉ ታጣቂዎች በፈጸሙት ጥቃት ሶስት ታዳጊ ልጆችን ጨምሮ አራት ሰዎች መገደላቸውን ጥቃቱ የተፈጸመበት ቆቦ ቀበሌ ሊቀመንበርና ነዋሪዎች ተናግረዋል ሲል ቢቢሲ ዘግቧል። የኮሪያ ዞን አስተዳደር ባወጣው መግለጫ ለንጹሐን አርሶ አደሮች ሞት ምክንያት ለሆነው ጥቃት በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ጸረ ሰላም ሲል የጠራቸውን አካላት ተጠያቂ አድርጓል። ከደቡብ ኢትዮጵያ ክልል መመስረት አስቀድሞ አማሮ ልዩ ወረዳ በሚል ሲጠራ በነበረው የአሁኑ ኮሬ ዞን ጎርካ ወረዳ ቆቦ ቀበሌ አራት ሰዎች የተገደሉበት ጥቃት የተፈጸመው ትናንት እሁድ ሚያዝያ 13 2016 ዓ.ም መሆኑን የቆቦ ቀበሌ ሊቀመንበር መንግስቱ መኩሪያ ለቢቢሲ ተናግረዋል። ከቀኑ 5 ሰዓት ገደማ ጥቃት የተፈጸመባቸው ነዋሪዎች ከ100 በላይ ከብቶችን ለግጦሽ ለማሰማራት እየተጓዙ እንደነበር የቀበሌው አስተዳዳሪና ሁለት ነዋሪዎች ገልጸዋል። ጥቃቱ ከደረሰባቸው ነዋሪዎች መካከል አንድ የ14 ዓመት ታዳጊ እንደሆኑ የሚናገሩት አቶ አጋፋሪ መንገሻ የተባሉት የቀበሌው ነዋሪ፣ ሁለቱ ደግሞ እድሜያቸው ከ17 እስከ 19 ባለው ውስጥ እንደሚገመትም ገልጸዋል። ምስጋናው ታምራት የተባለው ሌላ የቀበሌው ነዋሪ ከተገደሉት ሰዎች ውስጥ ታዳጊዎች እንደሚገኙበት ማረጋገጣቸውን ዘገባው አትቷል። አቶ አጋፋሪ እነሱ ታጣቂዎቹ ቀደም ብለው ማታ ላይ ገብተው ቦታ ይዘው ነበር። ሰባት ክላሽ የታጠቁ ሰዎች ናቸው የመጡት። ሟቾቹ ከብት ሊያግዱ ይዘው እየሄዱ እያለ ከብት የሚታገድበት ቆላ የሚባል ቦታ ሲደርሱ እዚያ ጋር ነው ተኩስ የጀመሩት ሲሉ ጥቃቱ የተፈጸመበትን ሁኔታ ገልጸዋል። ታጣቂዎቹ ጥቃት ከፈጸሙ በኋላ አራቱ ታዳጊዎች እያገዱ የነበሯቸውን ከብቶች ለመውሰድ ቢሞክሩም ተኩሱን ሰምተው በመጡ የአካባቢው ነዋሪዎች እንዲመለስ መደረጉን ነዋሪዎቹ አስረድተዋል። የትናንቱን ጥቃት የፈጸሙት ዞኑን ከሚያዋስነው የኦሮሚያ ክልሉ ምዕራብ ጉጂ ዞን የመጡ ታጣቂዎች እንደሆኑ የቀበሌው ሊቀመንበር መንግስቱና ነዋሪዎቹ ገልጸዋል። የኮሬ ዞን አስተዳደር በተመሳሳይ ትናንት ምሽት ባወጣው የሀዘን መግለጫ በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ጸረ ሰላም ኃይሎች አርሶ አደሮች ላይ ግድያ መፈጸማቸውን አስታውቋል። የኮሬ ሕዝብ በሚያዝያ ወር ብቻ ብዙ ሞቶችን ማስተናገዱን የጠቀሰው መግለጫው በምዕራብ ጉጂ ዞን በገላናና በሱሮ ባርጉዳ ወረዳዎች ኮሬ ዞን አዋሳኝ ቀበሌያት ታጥቆ የሚንቀሳቀሰው ጽንፈኛውና ጸረ ሰላም ኃይል መኖሩ በቀጣናው ለሚከሰት ሞትና ንብረት ዝርፊያ ምክንያት ሆኖ እየተጠቀሰ ይገኛል ብለዋል። በእስካሁኑ ጥቃቶች ዞኑ ምን ያህል ሰዎች እንደተገደሉ በመግለጫው ላይ አልጠቀሰም። ቢቢሲ እንዳነጋገራቸው የገለጻቸው ነዋሪዎች ከመጋቢት ወር ጀምሮ ቢያንስ አራት ጊዜ በተፈጸሙ ጥቃቶች ነዋሪዎች መገደላቸውን ገልጸዋል። የኮሬ ዞን አስተዳደር ታጣቂዎች መጥተዋል ከተባለበት ምዕራብ ጉጂ ዞን እንዲሁም ከሌሎች ፌዴራልና ክልል መንግስታትና ጸጥታ መዋቅሮች ጋር በመነጋገር ጽንፈኛውና ሀሳቡን በመጋራት ነፍስ የሚያጠፋ ንብረት የሚዘርፉ አጥፊዎች ተለይተው በሕግ የሚጠይቁበት ስራ እንደሚያከናውን ገልጸዋል። የኮሬና አጎራባች የምዕራብ ጉጂ ዞን አካባቢዎች ከ2009 እስከ 2015 ዓ.ም ተደጋጋሚ ግጭቶችን ሲያስተናግዱ ቆይተዋል። ባለፈው ዓመት ጥቅምት ወር የአገር ሽማግሌዎችና የሃይማኖት አባቶች የተገኙበት እርቅ ተፈጽሞ ነበር። ከዚሁ እርቅ በኋላ የሚታዩ ግጭቶች መርገባቸውን የቀበሌዋ ነዋሪዎች አስታውሰዋል። የዕለተ ሰኞ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።